Hello, hello guys, welcome to my channel. This is Kevin Michaella American Black and then Zero YouTube channel. Welcome to my channel, guys. And then ለመጀመሪያ ጊዜ ልነግራችሁ የምፈልገው ነገር ማለት ነው፣ እዚህ ኔዘርላንድ ውስጥ ማለት ነው፣ እኔ እች ሀገር ሀገሬ አይደለችም። እኔ shame አለኝ፣ በቃ የሆነ እንትን የለኝም፣ በቃ አፍራለኝ ማለት ነው። አንድ ሁለት ጊዜ ከተናገርኩም በኋላ ደጋግሜ መናገር ይደብረኛል። በቃ የኔ ተፈጥሮ ምን ላድርገው? እኔ በቃ አልችልበትም እንዴ። እንደ ልነግራችሁ የምፈልገው ነገር ማለት ነው፣ የሚችል እንትን አለ። እንዲሁም አሁን ደህና ነኝ። በቃ በጣም አናገራቸዋለኝ፣ በጣም እንዲሁም ቀርባቸዋለኝ። ደግሞ ግን ደግሞ እኔ በቃ ዝም ብዬ አልችልም ማለት ነው። እንደ ልነግራችሁ የምፈልገው ነገር ማለት ነው ውዶችዬ። ስለዚህ እኔ የሆነ ሰው እኔ ጋር ስኖር እኔ ፈልጌ አይደለም እኔ ጋር የሚኖሩት፣ በኃይል ነው። ደግሞም በቃ ብዙ ነገር ያደርጋሉ ማለት ነው። የሆነ time ላይ ዝም እንድትለኝ ጥሩ ማለት ነው። ልጅቷ ቤት ውስጥ ሶማሌ ናት። Like ሶማሌ ከረቀ አላውቃትም፣ ግን ደግሞ ልጅቷ በቃ አላማዋ 100% ማለት ነው ከኔ ጋር መቃረን ነው። በቃ እኔ ጋር የሆነ እንትን አላት ማለት ነው። በቃ የኔ opposite ናት ማለት ነው። የኔን ተቃራኒ ናት። በቃ እኔ ልትገዛኝ፣ እኔ እንደዛ አድርጊ እንደዛ አድርጊ ልትለኝ ነው የምትፈልገው ማለት ነው። Who the hell is she? እሷ ከየት ነው የመጣችው? እኔ ከየት ነው የመጣሁት ማለት ነው። የራሳችን እንትን አለን ማለት ነው። ስለዚህ እኔ ቆሜ ነበረ፣ አስቡት በፈጣሪ ያለም ማለት ነው። ቆሜ ነበረ ወደ ፌኒስትራ ማለት ነው። ከዛ እሷ እኔ የምተኛው እዚህ፣ እሷ የምተኛው ወደዛ ነው። ከዛ ምን ትላለች ማለት ነው፣ ቆመሻል፣ ቆማለች፣ ቆማ ትጨፍራለች። ደግሞ earphone አድርጌ ነበር እኮ፣ ሙዚቃ የለም እኮ፣ አይሰማም እኮ። ግን ደግሞ እኔ ግራ ተጋብቼ ነበር ለሆነ በቃ like ድብር አድርጎኝ ትዝታ ገብቶኝ ወደ ኋላ ወደ ውጭ የተመለከትኩኝ ነበር አለ አይደል? በፌኒስትራ ወደ ውጭ መመልከት ደስ ይላል ማለት ነው። ግን ደግሞ እኔ ለራሴ አልቆምም፣ ብዙ ቆሜ መቆም አልችልም፣ አልወድም ማለት ነው። እኔ በጨለማ ቤት ውስጥ ምን ላደርግ እችላለሁ? ይወጣ ነበረ። ግን ደግሞ ነገር ፍለጋ እንደዛ እያለች ሄደች እና ታዲያስ እንደዛ ካለችሽ ለምን እሺ ብለሽ አትተኝም? ያ ለምን ብዬ ነው እሺ ምላት? እሷ እኮ ከዛ በላይም ታደርጋለች። እና ብቆም ምን አገባሽ አልኳት እኔ። እና ምን አገባሽ? እኔ እኮ ለአንቺ ብዬ አይደለም፣ ለራሴ ብዬም ቆሜ አላድርም። ስለዚህ ለምን እንደዚህ ብለሽ ትናገሪያለሽ? ድፍረት እስከምን ድረስ ነው? የሰው ክብር የለሽም እንዴ? ቆመሻል ብለሽ ትናገረኛለሽ እንዴ? ደግሞ አልኳት ማለት ነው። I swear to God እንዴ በጣም ይደብራል ማለት ነው። ሌላ ብሎ እንኳን በቃ እኔ እኮ ሰው አስገብቶልኝ በቃ እነሱ ሊገዙሽ ይገባል፣ ለእነሱ መስገድ አለብሽ፣ የእነሱ እንትን መሆን አለብሽ ብሎ የሚያመጧቸው ከሆነ በቃ ልወቀውና አገሩን ለቅቄ ልጠፋ ማለት ነው ብን ብዬ ማለት ነው። ካልሆነ በስተቀር ግን ሰዎቹ ማለት ነው እኔ አቀባጥሩልኝ፣ አስቆላምጡኝ፣ እዘሉኝ፣ እቀፉኝ አልልም ማለት ነው። ግን ደግሞ በቃ መብቴ እንድነካ አልፈልግም። I think ዲሞክራሲ ያላት ሀገር ውስጥ መሰለኝ ያለሁት ማለት ነው። ስለዚህ ምንድን ነው ይሄ ነገር? የምን ግዛት ነው? እንደ ባዕዳዊ ግዛት ነው? እንትናዊ ግዛት ነው? የምን ግዛት ነው? Who the hell is she? ሸርሙጣ ከየት የመጣች ናት እንዴ? የእናቴ ልጅ ናት፣ የአባቴ ልጅ ናት። Who the hell is she እንዴ? ምን አገባትና እንዲህ በጣም ገረመኝ ማለት ነው። ሰው ነገር ሲፈልግ ማለት ነው እንደዛ ብሎ ይናገራል ማለት ነው። እኔ ባይሆን ማለት ነው ልጅቷ ጎትቼ ነበር ማስወጣት ከቤቴ ማለት ነው። ጎትቼ ማለት ነው ልብሷን አስቀድሜ ነበር ማስወጣት ማለት ነው። ይቺ ቡዳ ጅብ ማለት ነው በእኔ ቤት ልትበላ ማለት ነው። አዎ፣ ቀን ከሌሊት እኔ ላይ ስራ ልትሰራ፣ እኔ እንደፈለገች ወደዚህ ሂጂ ወደዛ ሂጂ ልትለኝ ማለት ነው። Who the hell is she? ማናት እሷ? ለምን እንኳን ከየትኛውንም ሰው ተልካ አትመጣም እንዴ? አይደለም ከሌላ ሰው፣ ከቤተሰቡ ተልካ አትመጣም እንዴ? ምን አገባኝ እኔ? ማናት እሷ? Who the hell is she? ከቤተሰብ ልትላክ አትችልም ማለት ነው። And then by the way እኔ ነግራችሁ ነበር፣ አጎቴ ነበር እንትን፣ እሱ ደግሞ ሞቷል ማለት ነው። ሌሎችም ማንም ሊያስገባት አይችልም ማለት ነው። And then ልነግራችሁ የምፈልገው ማለት ነው የአጎቴ ሚስት እንደሆነች ወይም የእነሱ ቤተሰቦች እኔ ጋር ምንም ነገር የላቸውም ማለት ነው። They have no business። እንትን እኮ እኔ ሆላንድ እኮ ያስመጣኝ ሰው የለም። እኔ ራሴ እኮ ነው የመጣሁት። አትሂጂ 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 ያሉኝ ከጀርመን ማለት ነው። ራሴ የመጣሁት ማለት ነው። የማውቀው ሰው ሁላ አልነበረኝም ማለት ነው። እኔ አላውቃቸውም ነበር ማለት ነው። እኔ ከሊቢያ ከፍሎልኝ ባህር አሻግሮኝ የባህር ሰው እንትን አድርጎልኝ ያስመጣኝ ሰው ቢኖርማ፣ እዚህ የተባበረኝ ሰው ቢኖር ኖሮ that's why ብር ከፍሎልኝ ማለት ነው። ግን ደግሞ ብር የከፈለልኝ ቤተሰቦቼ ናቸው።
ሌላ ሌላ ሁሉንም ነገር ያደረጉልኝ የራሴ ቤተሰቦቼ ናቸው ማለት ነው። ስለዚህ እሷ ምን አገባት? ምን ቤት ናት እና እንደዛ የምትናገረኝ? ምን ቀን ከሌሊት እኔን እንቅልፍ ልትነሳኝ ማለት ነው ሴትዮዋ እንዴ! በቃ ቀን ከሌሊት ቀን ከሌሊት እኔን መረበሽ እኮ ነው ስራዋ። ቀን ከሌሊት ቀን ከሌሊት አይኗ እንትን አታደርግም ማለት ነው። እኔ እንደዛ አይነት ጉዳይ አይቼ አላውቅም ማለት ነው። I swear to God ማለት ነው። ደግሞ ልጅ ልጅ ነው የምትጫወተው። ምን አገባት? ማን አስተማሪ እንትን ያደርጋል። ከዛ በቃ እንትንም አልፋ ማለት ነው ሆላንድ የሆነች በጣም ነው የሚጠልሽ ምናምን አለችኝ። ለምን ጥልት አድርጉ እንቃይሉም እንዴ? ከመጥላትም አልፎ ማለት ነው። ምን አገባት እሷ እንዲህ ደፋር ደግሞ እኮ አንቺ ሬሳ ነሽ፣ እንቅልፍ እንደሞተ ሰው ነው የምትተኝ። ደግሞ እኮ የእሷ ስራ እኮ ነው እላይ ላይ የምትሰራው ነገር አለ። በቃ like በጣም አላሁ አክበር ብላ ምናምን እንትን ትላለች። ደግሞ እኔ ማለት ነው እኔ ቤት ውስጥማ አላህ አንዲትም ቀን አትልም ነበር፣ አንዲትም ቀን አትሰግዳትም ነበረ። ኧረ በረሃ ላይ ነበረ የምትሰግደው። ማናት? አይሆንም፣ አይቻልም ማለት ነው። ሌላ ፍቅር መተባበር ችግር የለውም። እኔ ቤት ሰግድ ግን አትሰግዳትም ነበረ ማለት ነው። እኔ አልወድም፣ በቃ ይደነዝዛለሁ፣ ጭንቅላት ይደነዝዛለሁ፣ እያሳብደኛል፣ አልወድም እንትን ሰው እኔ ቤት በጭራሽ አትሰግድም ነበረ ማለት ነው። በጭራሽ እኔ by the way የሆነ እንደዛ የሆነ ሙስሊም ባል ወይም ደግሞ ባገባ ኖሮ ማለት አላገባም በጭራሽ ከነጭራሹ ማለት ነው። መጀመሪያ ክርስቲያን መሆን አለበት። ክርስቲያን መሆኑ ካቶሊክ መሆን አለበት። መጠመቅ አለበት። እኔ ቤት ጸሎት መልመድ አለበት። በጭራሽ አይደለም እሱ ማለት ነው። የእሱ ጓደኞቹ እኛ ቤት መስገድ የለባቸውም። እንደዚህ መጠምጠም አልወድም። እኛ ቤት መጠምጠሚያ ምናምን አያስገባም። እንደዛ ነበረ የምላቸው። I swear to God እኔ በጣም የምታስጠላኝ እንደዚህ ተጠምጥማ ሳያት ማለት ነው። በቃ ተቅለሸልሸኛለች ማለት ነው። እንትን በቃ እኔ አላውቅም። በቃ መጠምጠም አልወድም ማለት ነው። በቃ እሷን ህይወት ደግሞ እሷ ህይወት አለኝ ብላ ስለኔ ህይወት እንትን ታደርጋለች። I swear to God እኔ ህይወት የለኝም ማለት ነው። ህይወት የለኝም፣ ግን ደግሞ ከኔ የበሰበሰ ህይወት የእሷ ነው። I swear to God ማለት ነው። ወይኔ ህይወት የላትም፣ ህይወት የላትም። እኔ እኮ ህይወት አለኝ አይደለም፣ በቃ ህይወት የለኝም። I swear to God ግን ደግሞ እሷም ህይወት የላትም by the way። እንትን በቃ እንደዛ ተጨፍና ደግሞ ፍላጎቷ ሌላ ያለ ሌላ እያስመሰለች ማለት ነው። በውስጧ ሌላ ሲያስጠላ ማለት ነው። I swear to God በጣም ይደብራል ማለት ነው። And ደግሞ ህይወት አለኝ ብሎ ጉራ፣ የሰው ጉራ እኮ ነው የሚገርመው። I swear to God በቃ ከነ ቆሻሻ ማለት ነው። ቆሻሻ የሆነ እንትን እያለክ ማለት ነው። በቃ ጉራ ጉራ ማለት ነው። ሰው ላይ ጉራ ማለት ነው። አንዳንድ ሰው ደግሞ በቃ የሆነ time ላይ እንደተቸገር ካውዬ ደግሞ በጣም ያስመስላል። በቃ በጣም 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 ማለት ነው። እንትን በጣም ይገርመኛል ማለት ነው። የሰዎቹ ጉራ በጣም ነው የሚገርመኝ ማለት ነው። እንደልነግራችሁ የምፈልገው ነገር ማለት ነው ብቻ ከዛ ማለት ነው ብቻ ምንም አያገባትም። By the way እነሱ ናቸው እንጂ እኮ ከኔ እኮ እነዚህ አገር ሰዎች ይብሳሉ ማለት ነው። የሆነ ነገር ሲነገራቸው በቃ በጣም ነው እንትን የሚሉት። በቃ ደግሞ like ሰውን በጣም ይቆጣጠራሉ ማለት ነው። እንትን ማለት ነው ውዶችዬ፣ እኔ by the way ብዙ ነገር ይነገረኛል እኮ፣ ምንም ነገር አይነገረኝም ማለት እኮ አይደለም። እዚህ አውሮፓ ውስጥ እንደዚህ ይደረጋል፣ ሆላንድ ውስጥ እንደዚህ ይደረጋል፣ እንደዚህ ይገጥምሻል፣ እንደዚህ ትሆኛለሽ፣ እንደዚህ ገጠመሽ፣ እንደዚህ ሆነሽ፣ እንደዚህ ያደረጉሽ፣ እንደዚህ ተደረገ፣ እንደዛ ተደረገ ተብሎ ብዙ ነገር ላይ ላይ ይደረጋል ማለት ነው። ግን ደግሞ እኔ ስለሱ ግድ የለኝም ማለት ነው፣ ምንም አይመስለኝም። ግን ደግሞ እኔ የሚፈጠረውን እውነታውን እየተፈጠረ ያለውን ነገር ነው እንትን የሚያደርገኝ የሚደብረኝ እንጂ እኔ ማንንም መጫወቻ ለመሆን ብዬ አይደለም የመጣሁት። Like ስደተኛ ነኝ፣ እዛ ሀገሬ ሀገሬ አይደለችም ማለት ነው። እንዳልነግራችሁ የምፈልገው ነገር ማለት ነው። ግን ደግሞ እኔ ዘረኛ አይደለሁም። ራሴን እወዳለሁ፣ የራሴን ሰው እወዳለሁ። That's why I think ሆላንድ በጣም ዘረኛ ሀገር ናት ትባላለች። That's why ማለት ነው። እሱን ነገሩን that's why እኔ አልጠላውም ማለት ነው። ዘረኝነት፣ እርስ በርስ መዋደድ ማለት ነው። ሀገር የሀገር ሰው መዋደድ ጥሩ ነው። By the way እኛ የመጣን ሰዎች ነን እንጂ ሰው የምንፈልገው እኮ እነሱ እኮ የራሳቸው ሰዎች አላቸው እኮ። ምን ይሆናሉ ታዲያ? ምንም የሆኑት ነገር እኮ የለም by the way ማለት ነው። ሰው ደግሞ አንዳንድ ሰው ደግሞ ሰው በጣም እንትን ያሰቃያል ማለት ነው። ሴክስ ላይ ሴክስ ፈልገው በጣም ያሳድዳታል ማለት ነው። ሴት ልጅ ማለት ነው።
ደግሞ ምንም ነገር እንትን ሳይል ምንም ነገር ማለት ነው። እንደ ልነግራችሁ የምፈልገው ነገር ብልት እኮ ሞልቷል፣ የትም አለ እኮ swear to God ማለት ነው። እኔ ለዛ by the way ሰው አላሰቃይም ነበረ። ሰው ደግሞ ለዛ የሚያሰቃይ ሁላ አይመስለኝም። ግን ደግሞ ሀበሻ ብዙ አለ እንደዛ የሚያደርገው ማለት ነው። Anymore ኤርትራ ማለት ነው። ሀበሻ ስል ማለት ነው ኢትዮጵያ ውስጥ እኔ ምን ስላልገጠመኝ ማለት ነው ምንም ልል አልችልም። እንትን ማለት ነው ልነግራችሁ የምፈልገው ነገር ማለት ነው ውዶችዬ። ስለዚህ ማለት ነው ውዶቼ ልነግራችሁ የምፈልገው ማለት ነው እንደዛ ብለው በቃ like እኔ ሮዛ ፒንኮ በቃ እንደዚህ ክርስቲያን እና ሙስሊም አይ አይሆንም። እኔ ክርስቲያን ብቻ ነው የምሰማው ማለት ነው። Like ክርስቲያን ሆነም ካቶሊክ ብቻ ማለት ኦርቶዶክስ ላ አልፈልገውም፣ አልችልበትም። በቃ ያሳብደኛል ማለት ነው። Like ፕሮቴስታንትም በቃ አልችልም። ኢላ ካቶሊክ በቃ አልችልም ማለት ነው። Like ብዙ ነገር ውስጥ ገባለሁ፣ ከሰው ጋር እተባበራለሁ፣ like በጣም በጣም ማለት ነው። ግን ደግሞ እኔ ከካቶሊክ ውጭ አልወድም እና አያስፈልገኝም ማለት ነው። ወዶቼ ልነግራቸው የምፈልገው ነገር ማለት ነው መቀየርም አልፈልግም። በቃ እኔ በቀየር ኑሮ ከዚህ በፊት ነበረ የምቀይረው ማለት ነው። አሁን ለምን ለማን ብዬ ነው የምቀይረው ማለት ነው? ለገንዘብ ብዬ ነው የምቀይረው? ለሰይጣኖች እንድደሰቱ ወይ እንድቃጠል ነው ብዬ ነው የምቀይረው? ወይ እንዲያቃጥሉኝ ወይ ደግሞ እንዲረግጡኝ ወይ ደግሞ እንዲገድሉኝ ወይ ደግሞ እንዲበሉኝ ወይ ደግሞ እንዲያርዱኝ ምን ለማግኘት ብዬ ነው ሃይማኖትን የሚቀይረው? Like እኔ የሚመቸኝ ሃይማኖቴ ውስጥ ነው። ጤና የማገኘው ሃይማኖቴ ውስጥ ነው። እረፍት የማገኘው ሃይማኖቴ ውስጥ ነው፣ ካቶሊክ ውስጥ ነው። ሁሉንም የማገኘው ካቶሊክ ውስጥ ነው። ስለዚህ ለምን ብዬ ነው እኔ የምቀይረው? By the way እነሱ ደግሞ ሙስሊሞች ደግሞ like በራሳቸው ሙስሊሞች ያሉ ክርስቲያን ላይ ልጥፍ ነው የሚሉት by the way ማለት ነው። ልጥፍ ነው የሚሉት by the way። እኔ ከቨን ጋር እንኳን ብዙ አይለጥፉም እውነት እናገር ከተባለ ማለት ነው። አሁን በሌላ በሌላ በኩል ሆነሽ ማለት ነው። አሁን በሌላ በሌላ ኢትዮጵያን ብዙም አይወዱም እውነት እናገር ከተባለ ኤርትራውያን የሚወዱት like ለራሳቸው ኤርትራውያኖችም ሊሆኑ ይችላሉ አይታወቅም። And then ልነግራችሁ የምፈልገው ነገር ማለት ነው። እኔ by the way እንደዛ እንትን እንዳይመስላችሁ ብዙ ነገር ነው የማስበው። ዝም ብዬ ወደፊት የሚሄድ ምናምን አይመስላችሁ። ከዛ ማለት ነው ውዶቼ ማለት ነው እንደዛ ብሎ ልጥፍ ይላሉ ማለት ነው ሙስሊሞች ማለት ነው። I swear to God ማለት ነው። አሁን ቅዱስ ሚካኤልን እንትን ስለ ግድግዳ ላይ ስለሰቀልኩ ነው እንጂ ሌላ ጊዜ ወደ እንትን አድርጋ ነበር የምትሰግደው ማለት ነው። ወደ እንትን አድርጋ ትሰግድ ነበረች። Like ሁላቸውም ማለት በቃ እኔ በቃ ራስሽ አጥፊ ራስሽ አጥፊ የሚል ነገር ይመጣኛል ማለት ነው። Sometimes ከሙስሊሞች ውጭ እንደዛ ይመጣኛል ማለት ነው። ያቺ ናዝሬት የምትባል ልጅ ነበረች እና ሁሌም እኔ ነው እንደዛ ነው ምናምን ትላለች። እሷን በቃ ከሰይጣን ቤት ወደ ሰይጣን ቤት ነው የምትገባው እና እንደዛ ብላ ደግሞ እኔ ላይ ታላክከዋለች የእሷን እና በቃ like እንደዛ አይነት ስሜት ይሰማኝ ነበረ ማለት ነው። ሁሌ በቃ እኔ እሷን ሳስብ ማለት ነው። ሊቢያ ላይ የነበረችውን ማለት ነው። ስሟን ሁላ ልጠራት አልፈልግም ማለት ነው። ከዛ ማለት ነው ውዶችዬም እሷ ማለት ነው እዚህ ማለት ነው። ከዛ ሁሌም ሂጂ ሂጂ ነበረ የምትለኝ፣ ነግሬያችሁ ነበረ። በጣም ሂጂ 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 ትለኛለች ከዚህ ሀገር ማለት ነው። ብሄድ ባልሄድ ምን አገባት? እኔ by the way ስዊዘርላንድ እያለሁ ሂጂ፣ እዚህ ሲመጣ ሂጂ፣ የት ነው የሚሄድላቸው እነዚህ ሰዎች ማለት ነው። እየተከተሉ ሂጂ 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 ይሉኛል ማለት ነው። ምክንያቱም እነሱ ለምን መሰላችሁ ሂጂ ሂጂ የሚሉኝ? ብዙ ነገር ያደርጋሉ። ከዛ ደግሞ ገበናቸውን ለመሸፈን ብለው እንደዛ ያደርጋሉ ማለት ነው። ከፈለገ የፈለገ ሰው እዚህ መምጣት ይችላል ማለት ነው። እንደዚህ ወደ ኋላ መመለስ አልፈልግም ማለት ነው። ግን ደግሞ እንደነገርኳችሁ እኔ አሁን ችግር ኖረዋቸው ማለት ነው የሆነ ቦታ እንደነገርኳችሁ አሁን ሰው ስዊዘርላንድ ተመለሽ ቢሉኝ ሁላ እምባ ሌላቸውም ነበረ፣ ምንም አይመስለኝም። እንደ ልነግራችሁ የምፈልገው ነገር ማለት ነው ምንድን ነበረ የሚመስለኝ ማለትም ይደብረኛል፣ by the way ይደብረኛል። ግን ደግሞ ተሳይ ሰው መረዳት እፈልጋለሁኝ፣ ደግሞ ራሴን እወዳለሁኝ። ሰው እንድነካ አልፈልግም ማለት ነው። ለምን እኔ እንደዛ አድርጊ እንደዛ አድርጊ ምናምን እያሉኝ እንትን እንዲያስረዱኝ አልፈልግም። እንደ አህያ እንደ ውሻ ምናምን ምናምን ነገር ማለት ነው። Normally ቢሉኝ እኔ ልሰማቸው እችላለሁ ማለት ነው። ተሰው ምንም አይመስለኝም ማለት ነው። ወደ ስዊዘርላንድም ተመለሽ ብላኝ ነበረች ያቺ ልጅ ማለት ነው። By the way በፊት ስመጣ ማለት ነው እንዴ ምን አይነት ሰዎች ናቸው ግን? እኔ በጣም ነው የገረመኝ ማለት ነው። አውሮፓ እኮ አንድ ናት ማለት አንድ ህግ ነው ያላት። የትም ብትሄድ ማለት ነው ልትመልሰህ ትችላለች ማለት ነው። And then so ልነግራችሁ የምፈልገው ነገር ማለት ነው እሱን ነገር ሳላስብ ቀርቼ አይደለም የሄድኩት፣ እድል የለው ብዬ ነው የሄድኩት ማለት ነው። እንዳለመታደል ሆኖ ግን ደግሞ ተመለስኩኝ ማለት ነው። እንደ ልነግራችሁ የምፈልገው ነገር ማለት ነው ውዶች፣ ይሄ ምንድን ነው የሚባለው? ይሄ ከዛ እንደዛ ይሉኛል እና ከዛ ደግሞ ለራሳቸው እንትን አድርጎ ማለት ነው። ከዛ ሮዛ pink፣ ከዛ ሮዛ ምናምን ብሎ እንትን ያደርጉኛል። Like ሮዛ ቢሉኝ ለጥሩ ነገር ሮዛ ቢሉኝ ለሷ ይወዳሉ፣ ችግር የለውም። ግን ደግሞ እኔ ያልሆንኩትን ሆነሻል ሊሉኝ አይገባ ማለት ነው። እኔ በአባቴ ስም መጠራት እፈልጋለሁ። That's why first one አሜሪካ መሄድ እፈልጋለሁ። First one እዚህ ፍቅረኛ ማግባት አልፈልግም ማለት ነው። እኔ ዛሬ የያዝኩት ፍቅረኛ ማለት ነው እዚህ ሀገር ቢሆን ማለት ነው አልይዝም by the way። ግን ደግሞ ዛሬ ፍቅረኛ ቢይዝ ማለት ነው ነገ መንገዱ ቢሰካልኝ ፍቅረኛውን ትቼው ነው የሚሄደው። ከፈለገ መምጣት ይችላል፣ ካልፈለገ መቅረት ይችላል ማለት ነው። እሱም በጊዜው ማለት ነው። ግን ደግሞ እኔ የማስቀድመው አሁን ላይ ወደ አሜሪካ መሄድ ብቻ ነው የማስቀድመው ማለት ነው። ስለ ፍቅር ስለ ትዳር የማስበው ነገር የለም ማለት ነው። By the way በጭንቀት አሳብደውኛል እዚህ ሀገር ማለት ነው። I swear to God እኔ እንደዚህ ሲታገስ ማለት ነው like ሁሌም እንድኖር like እኔ ሰው እንደዚህ ሲታገስ በቃ እስከ ዘላለም የሚታገስ የሚመስላቸው ብዙ ሰው አለ እና በጣም ይሸወዳሉ። በኋላ ላይ ብዙ ነገር ያደርጋሉ። እኔንም በቃ እርድን ይሉናል፣ በጣም ይለጣጥፉብኛል፣ ያሰቃዩኛል። እነሱ ራሳቸው አይደለም እነሱ እንደዛ አድርጉ ሲሏቸው የኖሩት ሰዎች ደግሞ በእኔ ወደ እኔ የዞረው ደግሞ እኔን እንደዛ ያደርጉኛል ማለት ነው። ስለዚህ እኔም ጊዜን በከንቱ ሁሌም መቃጠል አልፈልግም ማለት ነው። እኔ መማር አልችልም፣ ሀሳቤን መሰብሰብ አልችልም እዚህ ማለት ነው። ስለዚህ እኔ መጀመሪያ የምፈልገው ማለት ነው ስሜን መቀየር እፈልጋለሁ። በቃ መሄድም ብሄድም ባልሄድም ማለት ነው በጣም መቀየር እፈልጋለሁኝ ከነሱ በላይ ማለት ነው። እኔ ለአሜሪካ ማስብላታለሁ first one፣ ለአባቴ ማስባለሁ፣ ለአሜሪካ ማስባለሁ። ለመጀመሪያ ለአሜሪካ ከዛ ለአባቴ። ምክንያቱ ለምን ካላችሁ ማለት ነው አባቴም ጥፋት አለበት፣ ግን ደግሞ አሜሪካም ምንም አላጠፋችም። እንደ ሰው ግን ደግሞ እሱ አሜሪካ ስለሆነ አሜሪካም እሱም ለሱ ደገፍ ልትሆን እንጂ እሱን እንትን ልታደርግ አትችልም ማለት ነው። And then so በዚህ ጉዳይ ላይ ነው ያልኳቸው ያለሁት ማለት ነው። እኔ ከማንም እና ከምንም በላይ አባቴን አስቀድማለሁ። የአባቴ ቤተሰቦችንም ወንድሞችንም እህቶችንም አስቀድማቸዋለኝ ማለት ነው። And then እኔ ሁሌም በትክክለኛ መንገድ ነው መሄድ የምፈልገው ማለት ነው። ስለ እናቴ ግድ የለኝም ማለት ነው። By the way እኔ by the way ልታስቡት የሚገባው ማለት ነው። እኔ by the way ባኮ ምናምን ሆኜ ነው የምታያቸው ማለት ነው። Who the hell is she እንዴ? የማን ሸርሙጣ ናት እሷ? የማን ሸርሙጣ ናት እንዴ? ህይወቴን አጨልማ ደግሞ አሁን ላይ ደግሞ ለሌላ play ትጫወታለች። እንደ who the hell is she? አያገባኝም ማለት ነው። By the way ሁሉንም ሰው by the way እኔ እነሱንም አላቃቸውም። እሷ እንትን እያደረጉ ደግሞ እኔ ላይ ጨዋታ ሊጫወቱብኝ አልፈልግም ማለት ነው። እሷ ከፈለገች ስልኬም አላት፣ ቋንቋዬም ትችላለች፣ ሁሉንም እኮ ማድረግ ትችላለች። እንደ ሰው እኔ by the way ስለተወለድኩኝ እድለኛ ነኝ አልልም፣ በጭራሽ እድለኛ አይደለሁኝም ማለት ነው። እኔ የሰውን ጫማ ሆኜ መኖር አልፈልግም። So እኔ ከምንም ጋር አልቆጥረውም ማለት ነው። እንደነገርኳቸው አሜሪካዊ ሆን ከምንም ጋር አልቆጥረውም ማለት ነው። በቃ ሌላ ሰው ቢሆን ኖሮ ድሮ ድሮ ነበረ ራሱን የሚያጠፋው ማለት ነው። አንድ ሰው ማለት ነው። እሷ ደግሞ እኔ በጣም በጣም እየታገልኩኝ ነው። እሷ ግን ደግሞ ጭነት ነው የሆነችብኝ፣ ተጫነችብኝ እና እያሰቃየችኝ ነው። በጣም ብዙ ስራ እየሰራች ነው። እኔም ምንም ብል ምንም ብል እሷ ታውቃለች ሁሉንም ነገር ማለት ነው። እሷ እየተጫወተች ነው by the way ከሌሎችም ጋር በዘር እየተጫወተች ነው። በዘረኝነት እናት ሆና በዘረኝነት እየተጫወተች ነው። So እቺ ሴት እናት አትባልም። ብዙ እናቶች አሉ እኮ ወልደው የሚያሳድጉ ማለት ነው።
እሷ ደግሞ ሳታሳድግ ደግሞ ገና ሌላ ነገር ሳታፍር ደግሞ ሳታፍር ልጅ ውለዶ ሰብለው ያድጋል። አያድግም፣ አትውለዱ። እኔ አልወልዳትም፣ እኔ አልወልድም። ከኔ ማህፀን ልጅ አይወጣም። By the way ዝም ብለው ሜዳ ላይ ማለት ነው። እኔ ፈጣሪ ሆይ I swear to God ምን ያህል እንደምረግማት ማለት ነው። ለምን እኔ ተወለድኩኝ? ፈጣሪ ቢተወኝ ኖሮ፣ ሳይፈጥረኝ ብቀር ኖሮ እኮ እኔ ምንም ችግር አልነበረውም ብዬ ነው በቃ ሁሌም አማርረው ማለት ነው። አሜሪካዊነት ምናምንነት ምናምን ብላችሁ ታወራላችሁ። እኔ አሜሪካዊነት ብርቅ አይደለም፣ ምንም አይመስለኝም። እኔ በራሴ እኮራለሁኝ ማለት ነው። አሜሪካዊም ሳልሆን ማለት ነው በማንነቴ እኮራለሁ፣ ጥሩ ሴት ስለሆንኩኝ ማለት ነው። ልነግራችሁ የምፈልገው ነገር ማለት ነው። ግን ደግሞ እኔ አሜሪካዊነት ምንም ብርቅ አይደለም። That's why ልነግራችሁ የምፈልገው አሜሪካዊ መሆን ምንም መታደል አይደለም። እኔ ምን ያህል እየተሰቃየው እንደሆነ የማይታያቸው ሰው ነው በጣም የገረመኝ። እኔ ከማንም እና ከምንም በላይ ራሴን ነው የምወደው እና ማንም ሰው ራሱን ይወዳል ማለት ነው። እንደርሱ አሁን ደግሞ በቃ በጣም shame ይይዘኛል ማለት ነው። እነሱ ሳይረዱኝ በዛም በዚህም እየጨፈጨፉኝ በቃ ሁሉንም ነገር እኔ ነው የማደርገው። በዛ ላይ በቃ እንዳልሰራ እንዳልማር የሆነ ነገር በቃ አጥምዶ ነው የያዙኝ። በዚህ ያሳምሙኛል፣ በዚህ ያሳብዱኛል፣ በዚህ ይገላምጡኛል፣ በዚህ እቤቴ ውስጥ ወላ እንኳን እኔ አርፌ መተኛት ወላ አልችልም ማለት ነው። በግልምጫና በሌላ ስራ ማለት ነው። ደግሞ እሷ እኮ ስራ ሳይሳካላት ሲቀር እኮ ነው by the way የምትገላምጠው የምትለው ማለት ነው። ያቺ ቡዳ። እነዚህ አይን አወጣ ቡዳዎች ማለት ነው። ከዛ ማለት ነው ወዶች ልነግራችሁ የምፈልገው ነገር ማለት ነው እኔ እናቴ ብትሞት ሁላ ደስ ባለኝ ማለት ነው። እናቴ ብትሞትና ብገላገላት፣ ብትሞትና ብገላገላት I swear to God በቃ በጣም ነበር የማመሰግነው። እኔ እሷ በሞተችበት ቀን፣ እሷ እናቴ በሞተችበት ቀን ማለት ነው ነጭ በነጭ ለብሼ ማለት ነው ግብጃ ደግሼ ነበር የምውለው። I swear to God በጣም ተጭናኛለች ሴትዮዋ ማለት ነው። በጣም ተጭናኛለች፣ በጣም አጨናንቃኛለች። በቅናት እኮ ልታብድ ትንሽ ነው የቀራት ሴትዮዋ ማለት ነው። እንዴ ፈጣሪ ዓለም እንዴ ከሌላ ሰው አይን እኮ የእሷን አይን እየፈራው ነው አሁን አሁን ማለት ነው። እንትን ማለት ነው ወዶችዬ፣ እኔ እንዴት አልናገር፣ እንዴት አልናገር? እኔ ሁኜ እኮ ነው ያልተናገርኩት። እኔ ማለት እኮ like ምን ልበላቸው፣ እኔ በጣም እኮ ነው ሰው የምሰትረው ማለት ነው። በጣም እኮ ነው ለሰው ብዙ ገበናው ነው የሚሸፍንለት። I swear to God እኔ እኮ በቃ ሽፋን እኮ ነው የምባለው እንዴ እንጂ እኮ ሴትዮዋ አሳብዳኛለች እኮ አሳብዳኛለች። እንዴ ደግሞ እኮ እንትን አለሽ ምንድን ነው የምትለው? በቃ አሁን የሆነ እንትን ነበርና የሆነ ዘመዳችን ምናምን ሲላት ማለት ነው ዘመዳችን አለች ምናምን ብላ ማለት ነው። ታዲያ ምን ልልልሽ ፈለግሽ እንዴ? እንደዛ እንድል አይደለሽ እንዴ? ወደ እንትና ወረደሽ ጫፍ ዓለም ወደ እንትና ወረደሽ እዛ ሲኦል ያስገባሽ ማለት ነው። ከጅቦች ጋር ከምናምኖች ጋር። አሁንም እኔ ራሴ ባልታገል ነበር እኮ homeless ሆኜ እኮ ሜዳ ላይ ሊወጣ ነበር። እሷ ምንም አይመስላትም ነበር። ሂ በሰማይ ገንዘብ አለ፣ በሰማይ መንገድ አለ እያለች ቁርጥም እያደረገች እንትኗን ነበረ የምታደርገው ማለት ነው። በቃ ሴክሷን ነበረ የምታደርገው። ታዲያስ እሷ እኮ አሁን ደውላ ሁላ በቃ like ለምን እንደዛ ትለኛለች እኮ። ፍቅረኛ እኮ አትልም by the way አሳፍርን ግን እናት ሆነ ማለት ነው። ሴክስ ምናምን ምናምን ብላ ትናገረኛለች ማለት ነው። አይገርማችሁም? እንትን ማለት ነው። ከዛ ማለት ነው ውዶችዬ ልነግራችሁ የምፈልገው ነገር ማለት ነው። ከዛ እሷ ሴትዮ ማለት ነው be crazy ማለት ነው። እና ይሄ ሁሉ ነገር አድርጋ ማለት ነው። ይሄ ሁሉ ነገር አድርጋ አሁን ደግሞ በቃ እሷ ሮዛ ናት፣ እኔ እንደዚህ ነኝ። Who the hell are you, hell እንዲህ እሷ ገሃነም እሳት ሸርሙጣ ቡዳ እንዴ ደግሞ ትን ብላ ትናገረኛለች እንዴ? አታፍርም እንዴ? እች ሴትዮዋ የምን ሸርሙጣ ናት እንዴ? I swear to God አስቡትማ ሰዎች፣ ሰው ምን ያህል ደፋር ነው። እኔ ምንም ብናገር ምንም ብናገር እናት ምንድን ናት እንዴ?
እናት ልትባል ነው እሷ እንዴ? እሷ እኮ አሁን በቃ like I swear to God ነጭ ናት ብላ እኮ በዘረኝነት በሌላ ነገር ብላ እኮ ነው እንደዛ የምታደርገው ማለት ነው። አሁን ገና like ደንቆሮ ሀሳብ ላይ ያለችው ማለት ነው። ሴትዮዋ ሰይጣን ናት። I swear to God እኔ ነግሬያቸዋለሁኝ ማለት ነው። እኔ የአጎቴና የአጎቴ ወዳጆች ነው የሚሆኑልኝ ማለት ነው። አጎቴ የአጎቴ ወዳጆች ማለት ነው። አባቴ number one by the way እኔ በጣም ይሻለኛል ማለት ነው። ለእኔ by the way ከብዙ ነገር እንትን ያደርገኛል ማለት ነው። ከብዙ ነገር ይከላከልልኛል ማለት ነው። እንደ ልነግራችሁ የምፈልገው ነገር ማለት ነው። እንትን እኔ በእሷ I swear to God ማለት ነው። I swear to God በእሷ የሆነልኝ ምንም ነገር የለም ማለት ነው። እሷ ጋር እሷን አስቤ ማለት ነው የሄድኩበት ቀን ማለት ነው። I swear to God ምንም ነገር ተሳክቶልኝ አያውቅም። አጎቴስ I swear to God ሁሉንም ነገር አልጋ ባልጋ፣ እዛ የምፈልገው ነገር እዚህ በቅርብ አገኘዋለኝ። I swear to God like በጣም like በቃ ልቡ በጣም ጥሩ ነው ማለት ነው አጎቴ። I swear to God እኔ አባቴን እወደዋለሁኝ። አጎቴ ማለት በጣም ጨካኝ ነው፣ አውሬ ነው፣ በጣም ሀያል ነው። Like በጣም ቅድስናን እንትን ይከተለዋል እንጂ በጣም ሀያል ሰው ነው የሚወደው። Normal ሰው ሁላ አይወደውም ማለት ነው። እንደ ልነግራችሁ የምፈልገው ጨካኝ ጨካኝ እንዳጎቴ ጨካኝ አውሬ የለም። By the way ልነግራችሁ የምፈልገው ነገር ማለት በጣም ጨካኝ ሰውዬ ነው። By the way የዋህ ነው እንጂ የዋህና ጨካኝ አንድ ላይ ያለ በአንድ side በጣም በቃ soft ነው by the way፣ ግን ደግሞ አውሬ አውሬ ነው፣ ጨካኝ ነው by the way። እንደ ልነግራችሁ የምፈልገው ነገር ማለት ነው last ማለት ነው። እንዲሁም ልቡ ትንሽ እኔ ላይ ነው የሚራራ ማለት ነው። እኔ ነው በጣም እንትን የማደርገው እንጂ በጣም ጨካኝ ነው። እንደ ልነግራችሁ የምፈልገው ነገር ማለት ነው። ግን ከሱ በላይ አንቺ ጨካኝ ነሽ ይሉኛል sometimes። እኔ ጨካኝ አይደለሁም። እኔ ከጨከኑብኝ እጨክንባቸዋለሁ፣ ካልሆነ ግን ብዙ ጨካኝ አይደለሁም። እንደ ልነግራችሁ የምፈልገው ነገር ደግሞ አሁን ላይ ደግሞ ጆሮ በጣም ዝግት ሲደረግ ማለት ነው። ጆሮ ስትዘጋችሁ የቀኝ ጆሮ ማለት ነው። እዚህ ሀገር I think I swear to God በቃ እዚህ ሀገር የሚያገኙትን ነገር እና የሚያጋጥማቸውን ችግር ሁላ አውቃለሁ እኔ by the way ማለት ነው። ግን ደግሞ እነሱ I think የሆነ ጥሩ እንትን መሆን አይፈልጉም መሰለኝ፣ ብዙ አይደለም። ግን ደግሞ like ሰው እኮ ዝም ቢልም በውስጡ የሚያስበው ነገር አለ፣ የሚቀይረው ሀሳብ አለ፣ ብዙ ነገር አለ ማለት ነው። ተስፋ መቁረጥ የለባቸውም። By the way ሰዎች ከኔ መማር አለባቸው። ምንም ብታባሉ ማለት ነው ወደ ራሳችሁን ማጥፋት፣ ወደ ራሳችሁን ገደል መክተት ምናምን መቅደም ያለባቸው። እኔ እንደዛ አይነት ሀሳብ ነው የመጣልኝ። I swear to God በቃ ምን ማድረግ አለብኝ ከአሁን በኋላ? በቃ በጣም ደበረኝና እዛ ሀገር በቃ ራሴን ላጠፋ ወይ ነበረ የምለው፣ በቃ በጣም በረረኝ ማለት ነው። I swear to God እኔ ሆላንድ ልነግራችሁ አልችልም። በቃ ደም እንባ ነው ያነባሁት ማለት ነው እዚህ ሀገር ማለት ነው። ከዛ ማለት ነው ውዶቼ ልነግራችሁ የምፈልገው ነገር በቃ መታመሙ ነው ከሁሉም በላይ ላደርገው ያልቻልኩት ማለት ነው። መታመሙ ነገር በቃ ልታገሱ አልቻልኩኝ ማለት ነው። አሁንም ሊሻለኝ አልቻለም። ደግሞ የሰውን ጭቅጭቅ በጣም ሰለቸኝ። I swear to God በቃ ምንም ለውጥ የለውም እንትን ማለት ነው። ደግሞ ምንም ብትላቸው ማለት ነው በየቀኑ ለውጥ ስለሌለው ዛሬ ነገ ሌላ ነገር ሌላ በቃ እንደዛ ስለሆነ በጣም ከበደኝ ማለት ነው። እንደ ልነግራችሁ የምፈልገው ነገር ማለት ነው ጆሮ ያቺ ቆኝ ጆሮዬ ማለት ነው የሆነ ነገር ሳስብ ላይ የአባቴን ስም መቀየር ወይም የሆነ ጥሩ ነገር ሳስብ ማለት ነው ዝግት ትልብኛለች ማለት ነው። እንትን እሱን ነገር ልነግራችሁ የምፈልገው ነገር እንደዛ ስላላችሁ የሆነ ነገር መተው የለባችሁም። ለምን ካላችሁኝ ማለት ነው face to face ልትገጥሙት ይገባል ማለት ነው። የሆነ ሰይጣን ማለት ነው። እኔ አሁን ስሜን ወይ የሆነ ነገር ስቀይር ማለት ነው ለምን መሰላችሁ ዝም የሚላችሁ? Like ስለሚጫወትባችሁ chance ስላለ ቦታ ስላለው አይነካችሁም ማለት ነው። ሰይጣን like አይችልም፣ ግን ደግሞ ያለውን chance መጠቀም ብቻ ለሱ፣ ምክንያቱ ከዛም በላይ ምንም ማድረግ ስለማይችል ብዙ ነገር አጠርቶ አጣርቶ ብዙ ጠንቋይ ቤት ብዙ ደብተራ እንትን ላይ እንትን አድርጎ እንደዛ ይላሉ ማለት ነው። And then እኔ ብዙ ጊዜ እዚህ ሀገር እንትን ይደረጋል፣ ጆሯችሁ ዝግት ትላለች። እኔ በቀኝ ብቻ ነው የምሰማው እና እሷም ጭምር ዝግት ትላለች ማለት ነው። እኔ ሊቢያ ውስጥ ነው by the way በፈርዝ ስም ሲቀይሩብኝ ያኔ ነው by the way ጆሮዬን የተዘጋው ማለት ነው። And then ፈሩዝና ቢጫ ሳላሕ የተባለው ደግሞ ሳላሕ የተባለውን ደግሞ ቢጫ ማለት ነው። ያቺ ቀኝ ጆሮዬም ነው የምትለኝ by the way ማለት ነው። And then ውዶችዬ በዛ ነው የጀመረችኝ ማለት ነው። ከሊቢያ ነው የጀመረችኝ እንጂ እኔ በጭራሽ ጆሮዬን አትዘጋም። በእጅ ብቻ ነው የምሰማው። እንደዚህ ብትዘጋኝ ሁላ ማለት ነው እኔ ሁሌም በዚህ እንደምሰማ አውቃለሁ። ለምን ካላችሁኝ በጣም የማምንበት ነገር አለ ማለት ነው። እኔ የማምንበት ነገር አለ እንደ ልነግራችሁ የምፈልገው ነገር ማለት ነው። እንደዛ ቢሆንም ማለት ነው እኔ ተጎጂ ነኝ እንጂ ሰው የሚጎዳ ሰውኛንም አይደለሁኝም ማለት ነው። ልታውቁ የምፈልገው ነገር ማለት ነው። ለዛ ሲባል በዛ እንትን በቃ እንደኛ ስላልሆነ ሰውን ምናምን ብላችሁ ሰው ላይ ሰውን የምትጨፈጭፉ ሰዎች ማለት ነው። እንደዛ በሆን ኖሮ ሌላ ሌላ ነገር ነበረ የሚሆነው ማለት ነው። አጎቴ ማለት ነው በጣም ነበር የምወደው፣ በጣም ነበር የሚወደኝ። ግን ደግሞ ያቺ ቆኝ ጆሮ ነበረ ያለችው አትሰማም ነበረ። በዚች ብቻ ነበረ፣ በግራ ብቻ ነበረ የሚሰማው። ግን ደግሞ በጣም ነበረ የሚወደኝ፣ በጣም በጣም ልነግራችሁ አልችልም። And then በቃ ሁሉንም ነገር እሱ ነው የሚያደርግልኝ፣ እሱ ነው የሚሰማኝ። And then አስቡት። ስለዚህ እንደዛ አይነት ነገር ማሰብ የለባቸውም ማለት ነው። በጣም ይሰማኛል ማለት ነው። እኔ ይውጣ ከተባለ ይወጣል፣ ይቀመጥ ከተባለ ይቀመጣል ማለት ነው። ግን ደግሞ እሱ ጆሮዬን አዘጋብኝም ማለት ነው። የእሱ ስም ቢጠራ የእሱ እንትን ቢያደርግ ማለት ነው ጆሮዬን አዘጋብኝም ማለት ነው። ይሄ ችነት አዘጋብኝም። እሱን ምንድነው መሰላችሁ ሰው ሰይጣን በጣም ስለታገለበት ነው by the way ስለታገለበትና ለምን መሰላችሁ እንደዛ የሚሆኑት? Chance ሲያጡ ማለት ነው እንደዛ አድርጎ እንትን ያደርጋቸዋል ማለት ነው። አሁን ላይ ደግሞ ልክ እንትን ሲሆን ማለት ነው ጆሮዬ ዝግት ትላለች ማለት ነው። Like ከፈን ብዬ አንዳንዴ በቃ like እሱንም እንትን ሳደርግ በቃ ጆሮዬ ነው የምትለው እጅ ቀኝ ጆሮዬ ማለት ነው። ለምን ይመስላችኋል? ሰይጣን እየሸወዳችሁ ነው። እንደዛ እያደረጋችሁ ማድረግ ያለባችሁን ነገር ማለት ነው face to face ነው ልትገጥሙት የሚገባቸው። እኔ ሰይጣንን በጣም አውቀዋለሁኝ። በጣም የሰይጣን ስራ እኔ ጠንቅቄ ነው የማውቀው። I swear to God ማለት ነው። በጣም ደግሞ እኔ ጊዜ ሰጥቼ የሆነ ነገር ላይ ከተመራመርኩበት ምንም ነገር አልለቅም። By the way ካልተመራመርኩኝ ብዙ ነገር እንትን ለውን አልችልም። ግን ደግሞ እኔ face to face ነው የምገጥመው ማለት ነው። አንዴ ያመንኩበት ነገር አምንበታለሁኝ ማለት ነው። ምክንያቱ አጠነዋለሁኝ። የማይቀየር ነገር ነው by the way የማይቀየር ነገር ስለሆነ እንደዛ አድርጌ ነው የማስበው። እንድን ልነግራችሁ የምፈልገው ነገር ማለት ነው ጆሮአችሁ ቢዘጋ፣ እቃችሁ ቢሰበር፣ ቤታችሁ ቢነቀንቅ ግጠሙት፣ ግጠሙት ያንን ነገር ላይ ማለት ነው። ግጠሙትና ማድረግ ያሰባችሁትን ነገር አድርጉ። I swear to God ማለት ነው። ሰባኪ ተቀየርኩኝ ማለት ነው። And then ግጠሙትና አድርጉትና ከዛ ታሸንፋላችሁ። I swear to God, I swear to God. And then በጣም ትደሰታላችሁ ማለት ነው እስከ መጨረሻ ማለት ነው። ሰይጣን ድሮ የነበረውን ነገር ማለት ነው ችላ ሲላችሁ ማለት ነው። አሁን ድሮ የነበረውን ነገር አሁን የሰይጣን ስራ ነው የጆሮ ማዘጋቱን እንትን ነገር ማለት ነው። Face to face ከገጠማችሁ በኋላ ማለት ነው ያንን ትክክለኛ ስራ ስትሰሩት ማለት ነው። ከዛ ለአንዲትም ሰከንድ ጆሮ ይዘጋል። ከዛ ማለት ነው ለዘላለም ጆሮአችሁ ይከፈታል። እንትን ልትገጥሙት ይገባል። ለትንሽ ጊዜ ነው እሱም ነገር ማለት ነው። በጭራሽ ወደ ኋላ አትመለሱ። እንደዛ ሆነ ተብላችሁ ማለት ነው ብላችሁ በጭራሽ እንትን እንደዚህ አይነት ነገር ላይ ብዙ የሚሸወዱ ሰዎችን አይቻለሁ። እንዳትሸወዱ ይችን ነገር ልንመክራችሁ የምፈልገው ነገር ጆሮአችሁ ፈጣሪ ከፍቶ እስከ ተፈጠራችሁ ድረስ ማንም ሊዘጋው አይችልም። And then so እኔ ደግሞ like እንደ ሰው መጠን ድክመት አለኝ፣ ግን ደግሞ ደካማ ሰው አይደለሁኝም። በጣም ደካማ ሰው አይደለሁኝም፣ ግን ደግሞ ብዙ በብዙ አይነት መንገድ ገብቶውን በብዙ አይነት መንገድ አዳክመውኛል። ሰማሁን በጣም zero point ነው ያወረዱኝ። ግን ደግሞ ደካማ ሰው አይደለሁኝም። I swear እንደልነግራችሁ የምፈልገው ነገር ማለት ነው እሱ ነገር በጣም ይገጥማቸዋል። አሁን ሰዎቹ በጣም እየተሸወዱ ነው በዛ ምክንያት ማለት ነው። I swear ግጠሙት ብያቸዋለሁኝ ማለት ነው። 100% ማለት ነው ታሸንፋላችሁ። እኔን እመኑኝ፣ ወደኋላ እንዳትመለሱ። ጆሮዋችሁ ተዘጋ፣ እንደዚህ አሰበች፣ እንደዛ አሰበች፣ እንደዛ ተናገረ። ሰይጣን ስራ ነው እሱ ማለት ነው፣ የራሱ ማለት ነው። ጭንቅላታችሁ እንደዚህ እኮ ብሎኝ ነበረ፣ እንደዛ እኮ አደረገኝ ነበር ምናምን ምናምን የሚባለውን ነገር ማለት ነው ለዘላለም የማይቀራችሁን ነገር ማለት ነው ከመጸጸታችሁ በፊት ልትገጥሙት ይገባል ማለት ነው። ግጠሙትና አስተካክሉት። አትፍሩ። I swear to God ፍርሃት ሁላ ኃጢአት ነው። መፍራት ሁላ ኃጢአት ነው። አለማመን ኃጢአት ነው። መፍራት የራሱ ኃጢአት ነው። And so guys አትፍሩ እላችሁ አለሁኝ ማለት ነው። የዛሬ ቪዲዮ በዛው አልቋል ማለት ነው። ስለዚህ እኔ ይቅር ባይ መሆን በጣም ያስደስተኛል ብችልና፣ ግን ደግሞ እኔ ይህን ያህል አይደለሁኝም ማለት ነው። ይቅር ባይ ነኝ፣ ግን ደግሞ ያደረገኝን አደርገዋለሁ ሰውን ማለት ነው። በቃ አልችልም፣ ምንም ማድረግ አልችልም። That's why እንደኔ ተፈጥሮ ነው፣ ልቀይረው አልችልም። ግን ብዙ ጊዜ ደህና ነኝ። ትንንሽ ነገሮችን ችላ ብዬ አልፏቸዋለኝ፣ ግን ላልፋቸው የማልችላቸውን ነገሮች አሉ። And then so ልነግራችሁ የምፈልገው ነገር የኔ ሀሳብ ይህንን ይመስል ነበረ ማለት ነው። ቋንቋ መግባቢያ ነው። እኔ ግን አሜሪካዊ ነኝ። That's why guys ማለት ነው። ሰው አንወዳችሁም እንወዳችኋለን ቢላችሁ ምንም ሊገርማችሁ አይችልም፣ አይገባም ማለት ነው። እንወዳችኋለን ቢሏችሁ ይወዷችኋል ማለት አይደለም። አትሸወዱ። በቃ እናንተ ተሸዋዲ ሰዎች አትሆኑ። ምክንያቱም ስትሸወዱ ጊዜያችሁን ታቃጥላላችሁ ማለት ነው። ጊዜያችሁን ማለት ነው የአንድ አመት ውስጥ የሚሰራውን ስራ 10 አመት ውስጥ ነው የምትሰሩት የምትጨርሱት። ብዙ ነገር ብዙ ነገር ትከስራላችሁ። አሁን ልንከስብ ብለን ብላችሁ የምታደርጉት ነገር ማለት ነው ወደኋላ መልሶ ማለት ነው አንድ አመት ውስጥ እኮ ልጅ ሊያልቅ ነበር ብላችሁ ሁላ አታስቡ። 10 አመት ውስጥ እንኳን ቢያልቅልኝ ፈጣሪ ሆይ ምናምን ብላችሁ ነው የምትጸልዩት ማለት ነው፣ ያንን ቀን ማለት ነው። And then so እንዳትሸወዱ። I swear to God መሸወድ ለማንም ጥሩ አይደለም። በጣም በጣም ማለት ነው። ማስተዋል ጥሩ ነው። ሰውን አትናቁ፣ ጥያቄ መጠየቅን አትፍሩ። And then የኔ ምክር ይህንን ይመስል ነበረ። ግን እኔ ምክር ስሰጥ ብዙ ጊዜ ደስተኛ አልሆንም። ግን የዛሬው ምክር አስፈላጊ ነው እና ይጠቅማችኋል። And then so guys, goodbye። በእናታችሁ ደግሞ subscribe አድርጉልኝ። በእናታችሁ በእናታችሁ ስወዳችሁ ስሞትላችሁ subscribe ኡን አትርሱብኝ ማለት ነው። Goodbye guys.